السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ተከታታይ የፊቅህ አጠሃራ ትምህርትን አይተን ነበረ። ተቅሪበን ወደ 63 ትምህርቶችን አሳልፈን ነበረ። ወደ 63 ትምህርቶችን አሳልፈን ነበረ። ባለፉት ትምህርቶች ላይ ደግሞ የተለያዩ ትላልቅ ርዕሶችን በሰፊው ያየንበት ሁኔታ አለ። ትላልቅ ርዕሶችን በሰፊው ያየንበት ሁኔታ አለ። ከነዛ ውስጥ የጠሃራ ትርጉሙና አስፈላጊነቱ፣ ከዛ ስለ ውሃ በሰፊው አይተናል። ከዛ በመቀጠል ደግሞ ስለ እቃዎች፣ ውዱ የሚደረግበት እቃዎች፣ የምንታጠብበት የሆኑ እቃዎች፣ ወከዛሊከ ደግሞ አህካም ቀዳ አልሓጃ እንዴት መጸዳዳት ያለብን የሚለውን ከሱ ጋር የሚያያዙ ድንጋጌዎችን በሰፊው ያየንበት ሁኔታ ነበረ። ወከዛሊከ ኢዛለቱ ነጃሳ፣ ቆሻሻ ነገርን ከኛ ላይ ከራሳችን ላይ ወይ ከልብስ ላይ እንዴት ነው ማስወገድ ያለብን የሚለውንም በሰፊው ያየንበት ሁኔታ አለ። ከዛ በኋላ በመቀጠል ደግሞ ያየነው ስለ ሱነን አልፊጥራ፣ ይሄን በሰፊው ያየነው ጉዳይ ነበረ። ከዛ በሰፊው ደግሞ ያየነው ስለ ውዱእ ነው። ውዱእ ታዕሪፉ ምንድነው? ፈዳኢሉ ምንድነው? ወከዛሊከ ውዱእ ጋር የሚያዙ አህካሞች ሽሩጥ الوضوء፣ ፍሩድ الوضوء፣ ወከዛሊከ ሱነን ወአዳብ الوضوء የሚባሉትን፣ ወከዛሊከ ነዋቅድ الوضوء ይሄን በሰፊው ያየንበት ሁኔታ ነበረ ማለት ነው። ከዛ በኋላ ያየነው ስለ አህካም الغسل ከትጥበት ጋር የሚያዙ ርዕሶችን በሰፊው ያየንበት ሁኔታ ነበረ። ያን ከጨረስን በኋላ ስለ አህካም አልጁኑብ ከጀናባ ጋር የሚያዙ አህካሞችን በሰፊው ያየንበት ሁኔታ ነበረ። ከዚያ አኳያ ዛሬ የምንጀምረው አዲስ የሆነ ርዕስ ነው ከፊቅህ ጠሃራ ጋር ተያይዞ የሚመጣ፣ وهو أحكام المسح على الخفين። المسح على الخفين በኩፍ ላይ አይ በኹፈይን ላይ የማበስ አህካሞችን ድንጋጌዎችን እናያለን። ይሄም ራሱን የቻለ ማወቅ ያለብን የሆነ ርዕስ ነው። በየጊዜው በእኛ ላይ የሚመጣ ነገር ስለሆነ፣ በየጊዜው እኛ ላይ የሚመጣ ጉዳይ ስለሆነ ማለት ነው። ከዚያ አኳያ አንድ በአንድ ከዚህ ጋር የሚያያዙ በተከታታይ የምናየው ሆነ ጉዳይ ነው ማለት ነው። አንድ ላይ በተከታታይ የምናየው ሆነ ጉዳይ ነው። المسح على الخفين በኩፈይ ላይ የማበስ አህካሞች ድንጋጌዎች ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ እናያለን። መጀመሪያ ላይ የምናየው تعريف المسح على الخفين፣ በኩፈይ ላይ ማበስ አስለን ትርጉሙ ምንድነው? المسح على الخفين ሲባል ምንድነው የተፈለገበት? በቋንቋ ደረጃ አንደኛ المسح የሚለው ራሱን የቻለ ማዕና አለው። الخفين የሚለው ራሱን የቻለ ማዕና አለው። المسح የሚለው ራሱን የቻለ ማዕና አለው። الخفين የሚለው የራሱ የቻለ ማዕና አለው። المسح የሚባለው የተፈለገበት هو إمرار اليد المبتلة بلا تسهيل። መስሕ የሚባለው ማበስ የሚባለው ማለት ማበስ የሚባለው ምንድነው? እጆቻችንን በተባለው ቦታ ላይ ማሳለፍና ያን ቦታ መንካት ነው። ግን ያ እጅ ደግሞ ምንድነው? ውሃ የነካው የረጠበ መሆን አለበት። ያ እጅ የረጠበ ውሃ የነካው መሆን አለበት። በዛ መልኩ ውሃን ሳናፈስ ውሃ እጃችን ላይ ውሃ ነክቶታል። ይዘን እጃችን እርጥብ ነው። በዛ እርጥብ እጃችን ያን ነገር ምናብስ ከሆነ ይሄ አልመስሕ ይባላል። ይሄ አልመስሕ ይባላል كما نقل ذلك وذكره ابن تيمية في فتح الفتاوى في فتاوى الكبرى። ይሄ من ناحية المسح የሚለው ነው። أما الخفين የሚለው ምን ሲባል አንደኛ ኹፈይን የሚለው የጥምር ቃል ነው። አይ ሁለት ነገር የተፈለገበት። አንዱ ሙፍረዱ አልኹፍ ይባላል። አንዱ አልኹፍ ይባላል። ኹፍ ደግሞ የሚባለው ምንድነው? የኛን እግራችንን ቁርጭምጭሚታችን የሚሸፍን የሆነ ከቆዳ የሚሰራ ነገር ወይም ደግሞ ከሌላ ነገርም የሚሰራ ቢሆን ነገር ግን የእግራችን የታችኛውን አካልን የሚሸፍንልን ነገር ኹፍ ይባላል። وهو ما يلبس في الرجل من جلد رقيق ከቆዳ ሆኖ የሚሰራ እግር ላይ የሚጠለቅ ከቆዳ የሆነ ምን አይነት ቆዳ ደግሞ ለስለስ ያለ የሆነ ቆዳ ማለት ነው። በዚህ ጉዳይ ላይ አልሚስባሁ አልሙኒር ማየት እንችላለን ማለት ነው። ከዚያ አኳያ እኛ የምናወራው ኹፈይ ላይ ማበስ የሚባለው ምን ሲባል እግራችን ላይ የምናጠልቀው የሆነ ጉዳይ እግራችን ላይ የምናጠልቀው የሆነ ከቆዳ የሚሰራ የሆነ እግር ደግሞ ሲባል ሙሉ እግር ሳይሆን ከታችኛው በኩል ያለው አይ ከጥፍራችን ጀምሮ እስከ ቁርጭምጭሚት ድረስ ያለው ቦታ ማለት ነው። ይሄን የሸፈነውን ነገር ማበስ አልመስሑ ዐለል ኹፈይን ይባላል። አይ የሁለቱ እግራችን አንድ ላይ ደግሞ ምን ይባላል? አልመስሑ ዐለል ኹፈይን የሚባለው ይሄ ነው ማለት ነው። ይሄ የመጀመሪያው ነጥብ ነው። ይሄ የመጀመሪያው ነጥብ። ሁለተኛው ነጥብ የሚጠቀሰው መልሕክመቱ ፊ መሽሩዕየቲ አልመስሕ ዐለል ኹፈይን፣ ለምንድነው እስልምና ላይ እኛ ኹፍ ላይ እንድናብስ የተደረገው ህክማው ጥበቡ ምንድነው? አንዳንዴ ሁሌ ደጋግመን የምንናገረው ነገር አለ። አማኝ የሆነ ሰው ሁሌ አላህ Subhanahu Wa Ta'ala ያዘው ነገር ይሰራል። አላህ Subhanahu Wa Ta'ala የከለከለው ነገር ይከለከላል። ወከዛሊከ መልእክተኛው ዐለይሂ ሰላቱ ወሰላም ያዘዙትን ነገር ይሰራል፣ የከለከሉትን ነገር ደግሞ ይከለከላል። አማኝ ሁሌ እንደዚህ ነው። የተከለከለው ነገር ወይም ደግሞ የታዘዘው ነገር ሕክማውን ጥበቡን ራሱ ባያቅ ግን ከአላህ Subhanahu Wa Ta'ala ዘንድ እንደመጣ ካወቀና አላህ እንዳዘዘው ካወቀ አላህ እንደከለከለው ካወቀ ይከለከላል። አላህ ያዘውን ነገር ደግሞ ይታዘዛል። አማኝ ሁሌ እንደዚህ ነው። አማኝ ሁሌ እንደዚህ ነው። አላህ ያዘውን ነገር ይሰራል፣ አላህ የከለከለው ነገር ይከለከላል። መልእክተኛው ዐለይሂ ሰላቱ ወሰላም ያዘዙትን ነገር ይሰራል። መልእክተኛው ዐለይሂ ሰላቱ ወሰላም የከለከሉትን ነገር ሁሉ ይከለከላል ማለት። ወማዕ ዛሊከ ግን ዑለማዎች አንዳንዴ የሆነ ጉዳይን ሕክማውን ይጠቅሳሉ፣ ጥበቡን። ለምንድን ነው በእስልምና ውስጥ ኹፍ ላይ ማበስ የተፈለገ? እግራችን ላይ የለበስነው ነገር ላይ ኹፍ ላይ ማበስ ለምንድን ነው የተደረገው? በዚህ ጉዳይ ላይ ዑለማዎች የተለያየ ሕክማን ጥበብን ይጠቅሳሉ። ومن حكمة ذلك أي من المسح على الخفين هي التيسير፣ ሰዎች ላይ ጉዳዩን ቀለል ለማድረግ ነው። والتخفيف عن المكلفين፣ ድንጋጌ በእነሱ ላይ ግዴታ በሆነባቸው ሰዎች ላይ አህካሙን ከነሱ ላይ ቀለል ለማድረግ ነው። በተለይ ደግሞ ሁሌ ጫማችሁን እያወለቃችሁ እግራችሁን ታጠቡ የሚባል የሚከብድበት ሁኔታ ሊመጣ ይችላል። ሁሌ እግራችሁን ታጠቡ የሚለው ነገር ሊከብዳችሁ ይችላል አንዳንድ ሰዎች በተለያየ ሁኔታ ላይ፣ በተለይ ደግሞ በብርድ ጊዜ ቀዝቃዛ በሚሆንበት ጊዜ፣ በተለይ አሁን ሀገራችን ላይ የተለያዩ ቦታዎች አሁን አየሩ የተቀየረ ነው። ዝናብ እየመጣ ነው። ማሻአላህ ይቀዘቅዛል። እኛ እዚህ ያለነው ነው አረቡ ሀገር ያለነው ነው ሙቀቱ እየደበደበ ነው ያለው 50 45 እየሞላብን። አማ ሀገራችን ላይ ማሻአላህ ሰዓቱ የዝናብ ሰዓት ነው፣ የብርድ ሰዓት ነው። ከዚያ እኮ በጣም የሚበርድበት ሰዓት በየጊዜው ጫማችሁን እያወለቃችሁ ኹፍን እያወለቃችሁ እግራችሁን እጠቡ ሊከብዳቸው ይችላል። ከዚያ አኳያ ያን ነገር በእነሱ ላይ ቀለል ለማድረግ፣ ወከዛሊከ መንገደኛ የሆነ ሰው ሙሳፊር የሆነ ሰው መንገደኛ ነው፣ ጫማ ለብሷል። በየጊዜው ጫማክን እያወለክ እግርህን ታጠበው እየታጠብክ ስገድ የሚባል እኮ ሊከብደው ይችላል። አስረሱ ሙሳፊር። ከዚያ አኳያ ይሄኛው ነገር ሒክማው ምንድነው? ለሱ ላይ ቀለል ለማድረግ ይሄ ነገር ሲደረግ ሙሳፊሩ ተብሎ መንገዱን ጉዞን ይጓዛል ማለት ነው። ለዚህ ብሎ አይቆምም። ለዚህ ነው ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ في كتاب فتاوى نور الدرب የሚባለው ሰባተኛው ሙጀለድ ሁለተኛው ሰፍሐ ላይ በዚህ ጉዳይ ላይ ጠይቆ المسح الخفين ኹፈይ ላይ ማበስ ለምንድን ነው የተደረገው፣ ጥበቡስ ምንድን ነው የሚለው ነገር ተጠይቆ ያን ነገር ሲያወሩ ምን አሉ? هي أن هذا المسح يقوم مقام الغسل الرجل وذلك لأن الواجب على الإنسان في الوضوء أن يطهر أربعة أعضاء الوجه واليدين والرأس والرجلين. ይህ ሲጠቅሱ ምን አሉ? እነሆ ነገሩ ማበስ የሚባለው ይሄ ማበስ የሚባለው የእግርን ማጠብን ቦታ ተተክቶ የሚመጣ ነው አለ። እነሆ ነገሩ አንድ ሰው ላይ ግዴታ የሚሆን ውዱ በሚያደርግበት ጊዜ ማጽዳትና ማጠብ ያለበት አራት የሰውነቱ አካል አሉ። አንደኛው ፊቱ ነው። ሁለተኛው ሁለቱ እጆቹ ናቸው። ሶስተኛው ፀጉሩን ማበስ ነው። አራተኛው ሁለቱ እግሮቹ ናቸው። ምናሉ? فمن رحمة الله تعالى بعباده أن الإنسان إذا كان لابسا جوارب أو خفين فإنه لا يكلف أن ينزعها ثم يغسل قدميه لما في ذلك من المشقة في النزع والإدخال مرة أخرى. ከዚያ አኳያ አላህ Subhanahu Wa Ta'ala ባሮች ላይ ከዋለው ረህመት ካዘነው ከእዝነቱ የሚገባው ሰውየው ካልሲ ነገር ከለበሰ፣ ሹራብ ነገር ከለበሰ፣ ኹፍ ነገር ከለበሰ በሱ ላይ እንዳይሆንበት እንዳይከብደው ነው። በየጊዜው አውልቅና እግርህን ታጠብ እንዳንለው። በል አንዳንዴ ማውለቅ የሚከብድበት ሁኔታ ከመጣ ነው። ቀደም እንዳልነው ብርድ ሰዓት፣ መንገደኛ የሆነ ጊዜ፣ በእንደዚህና በመሳሰሉት ሁኔታ ጊዜ ከዚያ አኳያ ይሄ አላህ Subhanahu Wa Ta'ala በእኛ ላይ የዋለው ምንድነው? ጸጋ ነው፣ ረህመት ነው፣ እዝነት ነው ማለት ነው። ኢዘን ይሄ هو الحكمة في مشروعية المسح على الخفين ጥበቡ ይሄ ነው ማለት ጥበቡ ይሄ ነው ማለት። طيب ሌላኛው የሚነሳው ነገር ይሄ መስለን ሰፋ ያለ ርዕስ ነው። በተለይ ቆም ብለን ማየት ያለብን ነገር ነው። وهو حكم المسح على الخفين በኹፈይ ላይ ማበስ ብይኑ ምንድነው የሚለው ሰራሐተን ርዕሱ ሰፋ ያለ አሁን ከጀመርነው ላንጨርሰው እንችላለን። ከዚያ አኳያ ኢንሻአላህ ይሄን ርዕስ ወደሚቀጥለው ለሚቀጥለው ደርስ እናቆየውና በአላህ Subhanahu Wa Ta'ala ፍቃድ ያኔ በሰፊው ማስረጃን እየጠቀስን የዑለሞችን ንግግር እየጠቀስን በዛን ጊዜ የምናየው ነገር ይሆናል። حكم المسح على الخفين በኹፈይ ላይ ማበስ ብይኑ ምንድነው የሚለውን ኢንሻአላህ ለሚቀጥለው ደርስ እናቆየዋለን ማለት። የዛሬውን የፊቅህ አጠሃራ ክፍል 64 ላይ እዚህ ላይ እናቆመው። በዛሬ ላይ ያየነው المسح الخفين ትርጉሙን እንደሆነና ጥበቡስ ይሄ የተደረገበት ምክንያትስ ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ አይተናል። ሰምተው ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ Subhanahu Wa Ta'ala ይጨምርልን። ተቅዋን በተቅዋ ላይ አላህ Subhanahu Wa Ta'ala ይጨምርልን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ Subhanahu Wa Ta'ala ያሳምርልን። ኢንሻአላህ የዛሬ የፊቅህ አጠሃራ ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.